አብዛኛው ክርስቲያን እንዲኖር የተፈቀደላቸውን ነገር ምን እንደነበረ የመጀመሪያ heaven ገብተው ያዩ ሰዓት አብዛኞቹ ክርስቲያኖች ያለቅሳሉ አለ። የሚያለቅሱት heaven እንዲኖሩት ያሰበላቸውና ምድር ላይ የኖሩት ኑሮ ሁለቱ ከባድ ልዩነት አላቸው። 90 ምናምን percent የሚሆኑት heaven የገቡ ሰዓት ያለቅሳሉ አለ። የሚያስለቅሳቸው ምንም አይደለም፣ ምድር ላይ እንዲኖሩ የተፈቀደላቸውን life፣ ሰማይ የፈቀደላቸውን life ምድር ላይ ስላልኖሩት ነው። ዘመኑን በሙሉ በመንከራተትና ራሱን feed ለማድረግ ታግሎ heaven ሲሄድ heaven ያሰብኩልህ ይሄ ነበር ሲለው መጀመሪያው የሚቀድመው ነገር እንባ ነው። ዮሐንስ አለቀስኩ ያላቸው ምድር ላይ አይደለም፣ heaven ላይ ነው አለቀስኩ ያለው። ከሽማግሌዎቹ መካከል አንዱ ምን አለኝ? አታልቅስ። እዚህ ምድርና አሜሪካ ውስጥ famous የሆኑ አርቲስቶችን ያቸው አብዛኞቹ ነፍሳቸውን የሸጡ ስለሚመስልሃል money make ለማድረግ ነው። በእነሱ mind ውስጥ የነሱ ነፍስ ከ money ያነሰ ዋጋ ነው ያላት። ይህንን ቀን ላንብብላችሁና የበለጠ ይገባችኋል። ዮሐንስ ራእይ ምዕራፍ 5 ቁጥር 4፣ ቁጥር 4 እና 5። Okay። መጽሐፉን ይዘረጋ
ወይም ሊመለከተው የሚገባው ማንም ስላልተገኘ እጅግ አለቀሱ።
ማን ነው ይሄን እያለ ያለው? ዮሐንስ። ምን አልኩኝ? እጅግ አለቀስኩ። እሺ።
ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ።
በደንብ ስሙ። ዮሐንስ አለቀስኩ ያላቸው ምድር ላይ አይደለም። ከቁጥር 1 ጀምሮ ስታነቡት ዮሐንስ heaven ላይ ነበር የነበረው። Heaven ላይ ነው አለቀስኩ ያለው። Heaven ላይ ምን አልኩኝ? አለቀስኩ። ከሽማግሌዎቹ መካከል አንዱ ምን አለኝ? አታልቅስ። እና ይሄ Tears in Heaven የሚለውን መጽሐፍ የጻፈው ሰውዬ ሰማይ ሂዶ ያየውን ነገር ነው እዛ ውስጥ Tears in Heaven የሚለውን የጻፈው። ሰዎች የመጀመሪያ ነገር heaven ሲደርሱ አለ፣ አብዛኛው ክርስቲያን እንዲኖር የተፈቀደላቸውን ነገር ምን እንደነበረ የመጀመሪያ heaven ገብተው ያዩ ሰዓት አብዛኞቹ ክርስቲያኖች ያለቅሳሉ አለ። የሚያለቅሱት heaven እንዲኖሩት ያሰበላቸውና ምድር ላይ የኖሩት ኑሮ ሁለቱ ከባድ ልዩነት አላቸው። ከኔ ጋር ናችሁ? ምድር ላይ የኖሩት ኑሮና ሰማይ እነሱ እንዲኖሩት ፈቅዶላቸው የነበረው ኑሮን ሁለቱን ሲያገናኙት ሰማይና ምድር ስለሚሆንባቸው ያለቅሳሉ አለ። Every ክርስቲያን፣ አብዛኞቹ እዛ heaven ውስጥ ያዩዋቸው ክርስቲያኖች አሉ፣ 90 ምናምን percent የሚሆኑት heaven የገቡ ሰዓት ያለቅሳሉ አለ። ከኔ ጋር ናችሁ? Hello, hello። Heaven የገቡ ሰዓት ምን ይላል? ያለቅሳል። የሚያስለቅሳቸው ምንም አይደለም፣ ምድር ላይ እንዲኖሩ የተፈቀደላቸው life፣ ሰማይ የፈቀደላቸው life ምድር ላይ ስላልኖሩት ነው። Hello ማለት ነው። ምድር ላይ ብዙ ሰዎችን ነፃ እንዲያወጣ ሆኖ የተቀጠረለትና የተመደበ person ዘመኑን በሙሉ በመንከራተትና ራሱን feed ለማድረግ ታግሎ heaven ሲሄድ heaven ያሰብኩልህ ይሄ ነበር ሲለው መጀመሪያው የሚቀድመው ነገር እንባ ነው። እናንተ እንደዛ እንዳትሆኑ ጸልያለሁ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። Now እንዲገባችሁ የምፈልገው ነገር አንድ ነው። እግዚአብሔር በመስቀል ላይ ከተሰራው ስራ አንዱን ብቻ እንድትወርሱት አይደለም የጠራችሁ፣ ሁሉንም ነው። ለዛ ነው የረገጣችሁትን አይደለም ያለው፣ የረገጣችሁትን ሁሉ ምን ትላላችሁ? ትወርሳላችሁ። የረገጣችሁትን ሁሉ ምን ትላላችሁ? ትወርሳላችሁ። በደንብ ስሙኝ። እዚህ ምድር ላይ የምንኖረው ኑሮ as a Christian የመስቀል ውጤት ነው። ታውቃላችሁ አይደል? Prophet ሚራክል ይተነብያል። እንዴት ነው የሚተነብየው ስትለኝ የመስቀል ውጤት ነው። ምርኮን ማረከ፣ ስጦታን ሰጠ፣ አንዳንዶችን ነቢያት አደረገ ይላል። የመስቀል ስራ ውጤት ነው። Everything የጸጋ ስጦታ ብትለው የምን ውጤት ነው? የመስቀል ውጤት ነው። ምርኮን ምን አለ? ማረከ። ስጦታዎች ምን አለ? ሰጠ። Everything አዲስ ኪዳን ውስጥ ያለው ነገር በሙሉ የመስቀል ውጤት ነው። So አንዳንዶች ከመስቀል ውጤት አንድ ነገር ብቻ ነው life ኣቸው ላይ ያለው። God ግን የፈለገ full እንዲገለጥበት ነው። ሙሉ ለሙሉ እንዲገለጥባችሁ ጸልያለሁ። ሙሉ ለሙሉ እንዲገለጥላችሁ ጸልያለሁ። እንዲገለጥባችሁም እጸልያለሁ። እንዲገለጥባችሁም እጸልያለሁ። ፕራካቶሳሊ ብርሃዲያኮስ ዤሌ ብሬዲያ ፕራካቶሳ እንዳላ ባህርዲያ ክሮዶስ ሪኮቶሳ ሊክራዶሳ ታላ ባህሲያንቴ ዤሌ ብሬዲያ ፕራካቶሳ ካታላ ባህሲያንቴ። So እግዚአብሔር በመስቀል ላይ የተሰራው ስራ በሙሉ የሱ አንድም ሳይቀር ወራሽ እንድንሆን ይፈልጋል። አንድ እኮ አይደለም ያልኳችሁ፣ በመስቀል ላይ የተሰራው ስራ በሙሉ። ለዛ ነው አንዳንዶች ሳይገባቸው በመስቀል ላይ የተሰራው ስራ አንድ ይመስላቸዋል። ለዛ ነው ጌታ ኢየሱስ እኮ ሲነግረን እንደዚህ እኮ ነው ያለን። ሙሴ በምድረ በዳ እባብ እንደሰቀለ የሰው ልጅ ሊሰቀል ይገባዋል አለ። እባቡ ተሰቅሎ ምንድን ነው የመጣው ሲባል የእስራኤል ሕዝብ በሙሉ ከነበረበት እባጭ ነው የተፈወሰው። Life ነው የቀጠለለት። ከኔ ጋር ናችሁ? መስቀል ላይ የተሰራው አንድ ስራ ብቻ አይደለም። እናንተም መስቀል ላይ የኛ ሁሉ ነገር ነው የተሰራው። አልሰማችሁ? መስቀል ላይ የኛ ሁሉ ነገር ነው የተሰራው። መስቀል ላይ የኛ ሁሉ ነገር ነው የተሰራው። መስቀል ላይ የኛ ሁሉ ነገር ነው የተሰራው። መስቀል ያልሰራው ነገር የለም። መስቀል ወደ ህይወታችን ያላመጣው ነገር የለም። Healing ኣችንን አምጥቶታል፣ ፈውሳችንን አምጥቶታል፣ ነፃ መውጣታችንን አምጥቶታል፣ በረከታችንን፣ ሁሉ ነገራችንን። ካሊ ፕሮዶሳ ካታላ ባህሲያንቴ ዤሌ ብሬዲያ ፕራካቶሳ ሊብራሃዲያና ማንቴ። ያው ብዙ ጊዜ ክርስቶስ ኢየሱስ ስለ ጤንነቴ ዋጋ ከፍሏል፣ ክርስቶስ ኢየሱስ ስለ ፈውሴ ዋጋ ከፍሏል፣ ክርስቶስ ኢየሱስ ስለ ባለጠግነቴ ዋጋ ከፍሏል ስትሏቸው ሰዎች ለ mind ኣቸው ይከብዳቸዋል። Because መስቀል ላይ የተሰራው ስራ ከ sin የእኛን ስም በህይወት መዝገብ ላይ ከመጻፍ ባለፈ nothing የተሰራ ይመስላቸው። አንድ ጥያቄ ልጠይቃችሁ፣ ከእናንተና ከፋይናንሳችሁ ማን ይበልጣል? ኢትዮጵያ ከሆናችሁ ፋይናንስ ይበልጣል ነው የምትሉት። ፋይናንሴማ በልጦብኝ መሰለኝ ጤናዬን አጥቼ የምሰራው ነው አብዛኛው ሰው የሚለው። You see, አብዛኞቹ ሰዎች mind ውስጥ ፋይናንስ ከነሱ በላይ ዋጋ እንዳለው ነው የሚያስቡት። የክርስቶስ ኢየሱስ መስቀል አንተን ካዳነ፣ ፋይናንስ እኮ ያንተ ነው። አንተን ካዳነ፣ አንተን ካዳነ ሌላው ነገር ሁሉ ተራ ነው። አንተን save ካደረገ፣ አንተን save ካደረገ ሌላው በሙሉ ባዶና ተራ ነገር ነው። መስቀሉ አንተን save ካደረገ፣ you see, አንዳንድ ነገሮች ከእናንተ mind በላይ አግዝፋችሁ ስለምታዩዋቸው ነው ለነዛ ዋጋ የተከፈለ የማይመስላችሁ። ከእናንተ mind በላይ ከፍ ብሎ ስለሚታዩአችሁ ነው ለዚህማ ዋጋ አልተከፈለም የምትሉት። Poor በሆኑ ሰዎች ውስጥ፣ poor ስላችሁ የፋይናንስ ድህነትን አይደለም። በ mind poor የሆኑ ሰዎች መካከል ትልቅ ዋጋ የሚሰጠው ነገር ቢኖር ገንዘብ ነው። That's why $100 ኪስህ ይዘህ the moment መሳሪያ የያዙ ሰዓት mind ኣቸው poor ስለሆነ የ100 ዶላሩ ዋጋ ከአንተ ይበልጥባቸዋል። አንተን shoot አድርገው ወደ ኋላ ነው እየነገሩ ያሉት፣ ያንተ value ከ100 ዶላሩ ያንሳል እያሉ ነው። ከኔ ጋር ናቸው። $200 አድርገህ ብትሰጣቸው የእነሱን life አሳልፈው ሊሰጡ ይችላሉ። ድህነት ምን ያክል የሰዎች mind ውስጥ እንደተጫወተ ለማየት ከፈለጋችሁ see ይሄ like እዚህ ምድርና አሜሪካ ውስጥ famous የሆኑ አርቲስቶችን ያቸው፣ አብዛኞቹ ነፍሳቸውን የሸጡ ስለሚመስልሃል money make ለማድረግ ነው። በእነሱ mind ውስጥ የነሱ ነፍስ ከ money ያነሰ ዋጋ ነው ያላት። በእነሱ mind ውስጥ አብዛኞቹ church ውስጥ choir የነበሩ ሰዎች ናቸው። ልክ ነኝ አይደል? Church ውስጥ ሲዘምሩ የነበሩ ዘፋኞች ናቸው አሁን ምድርን በሙሉ ያጥለቀለቁት። እና ነፍሳቸውን ሲሸጡ ከጨለማው ዓለም ጋር deal ሲያደርጉ ለጨለማው ዓለም እኮ እኛ ነፍሳችን እንሸጣለን፣ አንተ ዝናና ገንዘብ ስጠን ያሉት። እነዚህ ሰዎች እየነገሩ ያሉት አንተ እንደምታስባቸው prosper ያደረጉ ሰዎች እንዳይመስሉ በጣም ድሆች ናቸው። ድሃ ማለት የሱ ነፍስ ከገንዘቡ ያነሰችበት ሰው ማለት ነው። ለዛ ነው ሰው ዓለምን ሁሉ አትርፎ ነፍሱን ቢያጎድል ያለው ኢየሱስ። ነፍሱ የጎደለችበት ሰው ድሃ ነው። ከኔ ጋር ናችሁ? ሰው ዓለምን ሁሉ አትርፎ ነፍሱን ካጎደለ ያ ሰው ምንድን ነው? Nothing አይጠቅመው ማለት። How የሆነ paper ካንተ የነፍስ ዋጋ ከበለጠብህ ሞኝ ነህ። ከኔ ጋር ናችሁ?
ነፍሳቸው ከ paper የበለጠችባቸው ሰዎች prosper ያደረጉ ሰዎች ናቸው። ፕራካቶሳ ሊብራሃዲያኮስ። እኛ ነፍሳችን save የተደረገችልን ሰዎች ነን። ነፍሳችን የዳነችልን ሰዎች ነን። ነፍሳችንን መስቀል ላይ በተሰራው ስራ ያስመለጥን ሰዎች ነን። መስቀል ላይ በተሰራው ስራ ያስመለጥን ሰዎች ነን። ለዛ everyone ገንዘብ ሲባል የሚጮህ ሰው እየነገረ ያለው ነገር አንድ ነው። እሱ life ላይ ሁለት ሚዛን ላይ ገንዘብንና ነፍስን compare አድርግ ብትለው ገንዘብ ምርጫው ነው። ከኔ ጋር ናችሁ? That's why ክርስቶስ ኢየሱስ ለእኔ ባለጠግነት ዋጋ ከፍሏል ሲባል yes ነው ማለት ያለብህ። Because ከምቆጥረው በላይ የኔ ነፍስ ዋጋ አላት። ከምቆጥረው በላይ አካውንቴ ውስጥ፣ ገንዘቤ ውስጥ፣ everything ውስጥ ካለው ፋይናንስ በላይ የኔ ነፍስ ዋጋ አላት። የእናንተ ነፍስ ዋጋ አላት። የእናንተ ነፍስ ዋጋ እዚህ ምድር ላይ ባሉ anything ኦች አትመዘንም። ለዛ ነው ሉሲፈር የነፍስ ዋጋ ከምንም እንደሚበልጥ ስለሚገባው እኮ ኢየሱስ እንደዚህ አለው፣ ወድቀህ ብትሰግድልኝ አለው ደስ ያለህን እሰጥሃለሁ። ሌላ ሰው ቢሆን ወድቆ ይሰግዳል፣ አሁን እንደሚሰግዱት ማለት ነው። ከኔ ጋር ናችሁ? Because በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። ሉሲፈር ሁሉን እሰጥሃለሁ ካለ፣ ካንተ ግን የምፈልገው ወድቀህ እንድትሰግድልኝ ነው ካለ፣ ያንተ ነፍስ እኔ ካለኝ ነገር ሁሉ ይበልጣል እያለህ ነው። ያንተ ነፍስ እኔ ምን ካለኝ እኔ እጅ ላይ ካለ ከየትኛውም resource በላይ ይበልጣል። So ያለኝን resource ልስጥህና ነፍስህን ምን በልኝ እያለ ነው፣ ስጠኝ እያለ ነው። እኛ በክርስቶስ ኢየሱስ ደም ነፍሳችን ያመለጠችልን ሰዎች ነን። በመስቀል ላይ የተሰራውን ስራ በሙሉ ምን እንድንል የተጠራ ነው? እንድንወርስ። ለዛ ነው መጽሐፍ ቅዱስ እንደዚህ ነው ያለው። አሁን የኢያሱን መጽሐፍ ላይ አንብቤላችኋለሁ። ዕብራውያን 1:14 ላይ እንደዚህ ነው፣ መዳንን ይወርሱ ዘንድ። ቅድም ያነበብኩላችሁ ኢያሱ ላይ ስለ መውረስ ነው ያወራው። እዚህም ጋር ስለ መውረስ ነው ያወራው። ምንድን ነው የምንወርሰው ሲባል መዳን። መዳን ምንድን ነው? Like አንድን ነገር እኮ ለመውረስ ስታስቡ ያ ነገር ምንድን ነው የሚለውን ነገር ማወቅ አለባችሁ። Hello፣ ከኔ ጋር ናችሁ? ምንድን ነው የምወርሰው? መዳንን ይወርሱ ዘንድ ነው አይደል የሚለው? ምንድን ነው የምወርሰው? ምንድን ነው መዳን? መዳን የሚለውን የግሪክ word ፈልጋችሁ አንብቡት። ያቺ መዳን የምትለዋ word ሶቶሪያ በሚል ቃል የተተካችው prosperity፣ deliverance እና healing፣ ይሄን ሁሉ እንድንወርስ ነው የተጠራ ነው። ካሊ ብሮዶሳ ካታላ ባህስያንቴ ዤሌ ብሬዲያ ፕራካቶሳ ካታይ ለብሬዲያ ፕራካቶሳ ሊብራሃዶስ አንታራባሽ ሪፕሮዶሳ ሊክራዶስ አናላ ባህር ጃጋዳስ ሪፕሮቶሳ ሊክራዶስ ካቴ። ለዛ ነው ምድረ በዳ ላይ ለመሞት እያጣጣረ ያለን ሰው ሊባኖስን እንድትወርስ ተፈቅዶልሃል ብትለው now ከምድረ በዳው ልውጣ ነው የሚልህ። ከኔ ጋር ናችሁ? ለዛ ነው sometimes በብዙ ጭንቀትና struggle ውስጥ ያሉ ሰዎች ጋር መተን መስቀል ላይ የተሰራው ይሄ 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 ነው፣ ይሄን ሁሉ እንድንወርስ ነው የተጠራን ስትላቸው፣ ይሄን ሁሉ እንድንወርስ ነው የተጠራን ስትላቸው mind ኣቸው ይከብደዋል። ከኔ ጋር ናችሁ? Mind ኣቸው እጅግ በጣም እጅግ በጣም እጅግ በጣም እጅግ በጣም በኃይል ይከብዳቸዋል። Because እያለፉበት ያለበትን የህይወት መስመር ከነሱ በላይ የሚያውቀው ሰው የለም። Sometimes መንፈሳዊ reality ዎችን ሰዎች ለማመን ለምን እንደሚከብዳቸው ልንገራችሁ። መንፈሳዊ reality ዎችን ሰዎች ለማመን ለምን እንደሚከብዳቸው ልንገራችሁ። እና ሐዋርያት ምዕራፍ 3 ላይ አንድ ቃል አለ። ውብ የተባለ መመላለሻ ስፍራ ላይ ሽባ ሆኖ ረጅም ዓመት የተቀመጠ ሰው ነበር። ልክ ነኝ እ ልክ ነኝ? እና sorry፣ ጴጥሮስና ዮሐንስ አገኙት። Bible ኣችሁን ክፈቱት። ጴጥሮስ የምሰጥህ ነው ያለው። ዮሐንስን እንኳን አልጨምረውም። Because ዮሐንስ ቤተሰቦች እጅግ በጣም ባለጸጋ ናቸው። የሚሰጡት ብርና ወርቅ አላቸው። እስኪ አንብቡት። ሐዋርያት ሥራ ምዕራፍ 3። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደኛ ተመልከት አለው።
እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ።
እሺ።
ጴጥሮስ ግን ብርና ወርቅ የለኝም፣
የለንም ነው የለኝም ነው? የለኝም። እሺ።
ይህንን ያለኝን ግን እሰጥሃለሁ።
ያለንን ነው ያለኝን? ራሱ ነው ብቻውን ነው ወክሎ እያወራ ያለው ሰው። አንዳንድ ሰዎች poor ነኝ ሲሉ poor ነን አትበል አንተ፣ እሱ poor ነው በል። እሺ፣ አንብቡ።
በናዝሬቱ በኢየሱስ ስም ተነስና ተመላለስ አለው።
ክብር ለኢየሱስ ሲሆን በናዝሬቱ ጌታ በኢየሱስ ስም ተነስና ምን በል?
ተመላለስ።
እዚህ ቃል ውስጥ አንድ ነገር እንዲገባችሁ እፈልጋለሁ። ይህ ሰውዬ ረጅም ዓመት ሽባ ሆኖ ነው የተቀመጠው። ምን ማለት ነው? ሰውነቱ አለመራመድን ከመራመድ በላይ ያውቀዋል። ረጅም ዓመት ነው የተቀመጠው። So ፒተር እንደዚህ ያለ በናዝሬቱ ጌታ በኢየሱስ ስም ተነስና ተመላለስ አለው። ሰውየው ተነስቶ ተመላለሰ አይልም Bible በፍጹም። ፒተር እንደዚህ ፍጥጥ ብሎ አየው። ምን እያልክ ነው አለ። ረጅም ዓመት ሽባ የነበረ ሰው የእሱን እግሮች ማንቀሳቀስ ቀላል ነው። ከባዱ ነገር ምንድን ታውቃላችሁ? Mind ኡም ረጅም ዓመት ሽባ ነው። ተነስና ተመላለስ ስትለው ረጅም ዓመት እኮ ለመመላለስ ሞክሬ ስላልቻልኩ ነው ሽባ የሆንኩት አለው። Then ፒተር ምን እንዳደረገ ልንገራችሁ። እጁንም ይዞ አስነሳው ነው የሚለው።
በቀኝ እጁም ይዞ አስነሳው።
በቀኝ እጁ፣ ሰውየው አይደለም የተነሳው፣ ፒተር ነው ቀኝ እጁን ይዞ ያስነሳው። ለዛ ነው sometimes መተን እንደዚህ ነው የሚሆነው ስላችሁ አታምኑንም። ከኔ ጋር ናችሁ? እንደዚህ ነው እንደዚህ ነው መንፈሳዊ ዓለም ላይ እንደዚህ ነው የሚፈጠረው ብለን ስናወራ ለምን እንደማታም እኛ ከምንናገረው ምሳሌ ድህነት ከእናንተ life ላይ ከዚህ ሰዓት ጀምሮ ተሰብሯል ብዬ ስናገር አሜን ትሉኛላችሁ አንዳንዶቻችሁ።
አሜን።
አንዳንዶቻችሁ ግን ድህነት ጋር ረጅም ዓመት ስለኖራችሁ ይሄ ሰው ይቀልዳል ነው የምትሉኝ። Because ረጅም ዓመት ኑራችኋል። 20 ዓመት ሙሉ ታግዬ ያላሸነፍኩትን አሁን Prophet ሚራክል 2 ደቂቃ ተናግሮ ነው የማሸነፈው ትላላችሁ።
አሸንፋለሁ።
ከኔ ጋር ናችሁ? 20 ዓመት ሙሉ አብራችሁ ስለኖራችሁ ከሱ መፋታት ከባድ ነው። ለዛ በመስቀል ላይ የእናንተ ፈውስ ተሰርቷል ስል የሚከብዳችሁ ለምን እንደሆነ ልንገራችሁ። ከጤንነታችሁ በላይ በሽታችሁ ጋር ረጅም ዓመት ኑራችኋል። Accept ለማድረግ ይከብዳችኋል። ሰውነታችሁ accept ለማድረግ ይከብዳል። Because ሰውን mind ኣችሁ በሽተኝነታችሁን አምኖ ረጅም ዓመት ኑሯል። ድህነታችሁን አምኖ ረጅም ዓመት ኑሯል። ከዛ ነፃ መውጣት አትፈልጉም። Hello?
Yes.
ከዛ ምንም ማለት ነፃ መውጣት በጣም አቀበት ይሆንባችኋል። Because ረጅም ዓመት የኖራችሁት ከሱ ጋር ነው። ምድር ላይ wise የሆነ ሰው ማን እንደሆነ ልንገራችሁ። The moment እውነት የተነገረ ሰዓት ውሸት ነው ብሎ የሚያምነውን information በሙሉ ከ mind ኡ የሚያወጣ ሰው ያ ሰው wise ነው። ከኔ ጋር ናችሁ?
Yes.
ለዛ ነው ብዙ ጊዜ ትክክለኛ የሆነ የእግዚአብሔር ቃል ሲነገረን ትክክለኛ መሆኑን እናውቃለን። ግን ትክክል ነን ብለን የኖርነው life አለ። እሱ life ውሸት ነው ብለን መቀበል ስለሚከብደን because እየኖርነው ነው። የኔን ቃል ውሸት ነው ማለት ይቀላችኋል። Because ያ life እውነት ነው ብላችሁ 20 ዓመት ኑራችሁታል። ውሸት የሆነ life ሁሉ ከህይወታችሁ ላይ እንዲነቀል ጸልያለሁ።
አሜን።
የትኛውም በሽታ ከመንገዳችሁ ላይ እንዲባረር አዛለሁ።
አሜን። ይባረር።
የትኛውም ግራ መጋባት ከእናንተ ህይወት ላይ እንዲነቀል አዛለሁ።
አሜን።
በኢየሱስ ስም ኃይል እንዲነቀል አዛለሁ።
አሜን። ይነቀል።
በኢየሱስ ስም ኃይል እንዲነቀል አዛለሁ።
አሜን።
በኢየሱስ ስም ኃይል እንዲነቀል አዛለሁ።
አሜን። ይነቀል።
በኢየሱስ ስም ኃይል እንዲነቀል አዛለሁ።
አሜን። ይነቀል።
በኢየሱስ ስም ኃይል እንዲነቀል አዛለሁ።
አሜን።
So መንፈሳዊ ዓለም ላይ መስቀል ላይ የተሰራውን ስራ በሙሉ እንድንወርስ ነው የተጠራነው። አንድ ነገር ብቻ አይደለም፣ በሙሉ በሙሉ healing እንድንቀበል፣ deliverance እንድንቀበል፣ prosperity እንድንቀበል የተጠራነው።
አሜን።
አንድ ነገር ብቻ እንድንቀበል የተጠራን ሰዎች አይደለም። የረገጣችሁትን ምን?
ሁሉ።
ሁሉ። የረገጣችሁትን So መዳን ፓኬጅ ነው።
ሁሉ። አሜን።
በውስጡ የዘላለም ህይወት አለው።
አሜን።
በውስጡ ፈውስ አለው።
አሜን።
በውስጡ ነፃ መውጣት አለው። በውስጡ መባረክ አለው።
አሜን።
በውስጡ መትረፍረፍ አለው።
አሜን።
መትረፍረፍ አለው።
ሃሌሉያ።
መትረፍረፍ አለው። So ይሄን ሁሉ እንድንወርስ ነው የተጠራነው።
አሜን።
ይሄን ሁሉ እንድንወርስ ነው የተጠራነው። ይሄን ሁሉ እንድንወርስ ነው የተጠራነው። ከኔ ጋር ናችሁ? ይሄን ሁሉ እንድንወርስ ነው የተጠራነው። ክብር ለኢየሱስ ይሁን። So ለመውረስ ምንድን ነው ማድረግ ያለብን ሲባል ዕብራውያን 1:14 እስኪ አንብቡት። ምዕራፍ 1 ቁጥር 14 በደንብ ስሙ። ከቁጥር 1 ጀምሮ እያወራ ያለው ስለ መላእክት ነው።
ልክ ነኝ አይደለ?
Yes.
ቁጥር 1፣ 2፣ 3 እያወራ ያለው ስለምንድን ነው? ስለ መላእክት ነው። ከዛ ቁጥር 14 ላይ እንደዚህ መዳንን ሁሉ ይወርሱ ዘንድ የተዘጋጁትን ምን የሚሉ?
ለማገዝ የሚላኩ።
So አንድ መልአክ ወደ እናንተ ህይወት ሲላክ ሊያግዛችሁ ነው የሚላከው። ምን ሊያግዛችሁ ሲባል መዳንን እንድትወርሱ። አሁን በደንብ ስሙ። መዳን በመስቀል ላይ የተሰራው ስራ የዘላለም ህይወት ብቻ ከሆነ መልአክ በዘላለም ህይወት ጉዳይ ሊደግፍህና ሊያግዝህ አይመጣም። Because ለዘላለም ህይወት የሚያስፈልግህ ደም ብቻ ነው። So መልአክ መጥቶ ምንም ሊያደርግልህ አይችልም። መዳን ፓኬጅ ከሆነ ግን ሊያግዝህ ይችላል።
አሜን።
Because በውስጡ ምን አለው? ነፃ መውጣት አለው።
አሜን።
ፈውስ አለው።
አሜን።
በረከት አለው። ለዛ ነው በክርስቶስ ኢየሱስ ይሄ ሁሉ ምን ተብሎልናል? እንድንወርስ ተሰጥቶናል። ነገር ግን መላእክቶች የሚላኩት ምን እንድንለው? መዳንን እንድንወርስ ምን ለማድረግ?
ለማገዝ። ለማገዝ።
ለማገዝ። ምን ማለት ነው ልንገራችሁ። የእግዚአብሔር ልጆች ናችሁ ሁላችሁ። ምናልባት እዚህ congregation ውስጥ የታመመ ሰው ይኖራል። ምሳሌ መላእክት ቀዶ ጥገና ስላደረጉላቸው ሰዎች ሰምታችኋል?
Yes.
እ? የዛ healing ምንጭ የናዝሬቱ ኢየሱስ ነው። የሚላኩት ግን በጤንነታችን ሊያግዙን ነው። So እግዚአብሔር ሲልካቸው እናንተን እንዲያግዙ ነው።
አሜን።
So የትኛውም መልአክ እናንተ ህይወት ላይ ሲመጣ ሊመለክ ወይም እንድትንበረከኩለት እንድትሰግዱለት አይደለም የሚመጣው። ተልኮ ለእናንተ አጋዥ ሆኖ ነው የሚመጣው።
አሜን።
የሰማችሁ ነው። ተልኮ because ለመዳንን የሚወርሱት ምን ለማለት? ለማገዝ።
ለማገዝ።
ምን ለማለት?
ለማገዝ።
ምን የሚሉ ናቸው?
የሚላኩ።
So አንድ እግዚአብሔር መልአክ ወደ እናንተ ሲመጣ ሊያግዛችሁ ነው የሚላከው። ምን ሊላችሁ? ሊያግዛችሁ። ምን ለማድረግ ነው የሚያግዛችሁ? መዳንን እንድትወርሱ። ያ ማለት የተቀበላችሁት መዳን full እንዲሆን፣ ከዘላለም ህይወት ብቻ ጋር ብቻ ሳይሆን ከፈውስ ጋር የተገናኘም ስለሆነ የዳናችሁበት መዳን በፈውስ ሊያግዛችሁ፣ ባለባችሁ መንፈሳዊ ውጊያ ሊያግዟችሁ፣ በረከታችሁን ታግለው ሊያስለቅቁላችሁ ምን የሚሉ ናቸው? የሚላኩ ናቸው። እግዚአብሔር ከዚህ ሰዓት ጀምሮ
አሜን።
መላእክቶችን ስለ እናንተ ሲልካቸው ያለ።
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 አሜን።
ቁጭ በሉ። በደንብ ስሙ። መዳንን እንድንወርስ ምን የሚሉ?
የሚላኩ።
በደንብ ስሙኝ። ከመጽሐፍ ቅዱስ ውስጥ አንድን ሰው እንዴት መዳንን እንዲወርስ እንዳገዙት ልንገራችሁ። ቆርኔሌዎስ የሚባል ሰው አለ መጽሐፍ ቅዱስ፣ ሮማዊ ነው። በዛ ላይ ደግሞ 10 አለቃ 100 አለቃ እንደምትሉት ውትድርና ውስጥ ያለ person። ይሄ ሰው አንድ ልማድ አለው። ምንድነው ልማዱ? ሁል ጊዜ ይጸልያል። መጸለይ ብቻ አይደለም፣ ምጽዋት ይሰጣል። ግን አንድም ሰው ዙሪያ ያለ ሰው ስለ ኢየሱስ የዘላለም ሕይወት እንደሚሰጥ preach ያደረገው ሰው የለም። እግዚአብሔርን የሚፈራ ነው ይላል። ጴጥሮስ እሱ ያለበት area ውስጥ አልነበረም። አንድም ሰው እሱ ያለበት ስፍራ ውስጥ መጥቶ ስለ መዳን የነገረው ሰው የለም። ከዛ ይሄ ሰው የአንድ ቀን ክርስቶስ ኢየሱስ አየውና መልአክ ላከለት እና መልአኩ መጣና እንደዚህ አለው፣ ቆርኔሌዎስ ያለው ምጽዋት ምን ተብሏል? ተቀብለናል። ጸሎትህስ ተሰምቷል። አሁን ግን አለው መዳንን መውረስ ስላለብህ ወደ ቁርበት ፋቂ ወደ ማን ቤት ሂድ። በዛ ማን ይጠብቅሃል?
ስምዖን ይጠብቃል።
አይ መልአክ ወንጌል መስበክ ስለማይችል ቢያንስ በዚህ ላግዝህ አለው።
አሜን።
በምን ላግዝህ? በዚህ ላግዝህ። አንተ ሰውዬ ወደ ሲኦል መምጣት የለብህም። የናዝሬቱ ኢየሱስ ይወድሃል ያድንሃል ብዬ መስበክ አልችልም። ይሄ አልተፈቀደልንም። Because እኛ አይገባንም፣ እኛ አይገባንም። ነገር ግን መዳንን እንድትወርስ አንድ ነገር እነግርሃለሁ። ጴጥሮስ የሚባል ወንጌላዊ አለ። ጴጥሮስ የሚባል ሐዋርያ አለ። ከዛ እንደዚህ እኮ ነው ያለው፣ direction እንዳስት አለው። በዚህ ከተማ ትገባለህ፣ በዚህ ትወጣለህ፣ እንደዚህ ትሄዳለህ። ከዛ ቁርበት ፋቂው ስምዖን ቤት የቤቱን አቅጣጫ እንኳን እንዳስት አለው።
አሜን።
ያለው የት ነው? ቁርበት ፋቂው ስምዖን ቤት። ማንን ታገኘዋለህ? ጴጥሮስን ታገኘዋለህ።
በለቦስ።
ጴጥሮስን አገኘውና መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ጴጥሮስ መጥቶ ሰበከው። ከሰበከው በኋላ ደግሞ ምን እንደተፈጠረ ልንገራችሁ።
እዛ ስፍራ የነበሩ ሰዎች በሙሉ መንፈስ ቅዱስ ተሞላው። በሙሉ በልሳን መጸለይ ጀመሩ። ይሄን ያደረገው ግን ከእግዚአብሔር ዘንድ የተላከ አንድ መልአክ ነው። ጴጥሮስንና ይሄ ሰውዬ ያገናኛቸው። ሰውየው መዳንን እንዲወርስ ያገዘው ሰው አይደለም፣ መልአክ ነው። ሰውየው መዳንን እንዲወርስ ያገዘው ሰው አይደለም፣ መልአክ ነው። እና መልአኩ መጥቶ እንደዚህ ቁርበት ፋቂው ስምዖን ቤት ውስጥ ማን አለ? ጴጥሮስ አለ። ይሄንን ሰውዬ የዘላለም ሕይወት እንዲያገኝ ካገዘው ያንተ ፋይናንስ እንዲቀየር እንዴት ያግዘ?
Yes, ያግዛል።
አንተ ነፃ እንድትወጣ እንዴት ያግዘ? አንተ እንድትፈወስ እንዴት ያግዝ?
ያግዛል። ያግዛል።
እግዚአብሔር ወደ ህይወታችሁ ሲልካቸው ያለው እግዚአብሔር ወደ ህይወታችሁ ሲልካቸው
አሜን። አሜን።